አሁን አብሮሽ ነው አይደል የሚኖረው? ባልሽ ነው አይደል?
እኔ ከኔ ጋር ምንም የሚገናኝ ነገር የለም ጆከር።
እሺ ባልሽ ነው። አዳምጪ አዳምጪ።
እኔ ሲጀመር ከዚህ ጉዳይ ውስጥ መግባት አልፈልግም።
እሺ እኔን አሁን አዳምጪ። እኔ እሱ እነሱ ራሳቸው ይጨርሳሉ። አብሮሽ ነው አይደል የሚኖረው? አብሮሽ የሚኖር ከሆነ እንደ አንቺ ሰርተው ሽንት ቤት አጥበው
እኔ ስለዛ ጉዳይ አላውቅም ጆከር። እዚህ ጋር እኔ ስለዛ ጉዳይ አሁን ስላወራችሁት ጉዳይ ስለምንም አይነት ጉዳይ እኔ የማውቀው ነገር የለም።
አታውቂም። እያሳወኩሽ እኮ ነው። አሁን ያንን ገንዘብ አብሮሽ እስከሚኖር ድረስ የነዛ ምስኪን ገንዘብ ይመልስ።
አኖርም። እኔ እና እሱ አብረን አይደለም የምንኖረው። እነሱም የተነሱት ሚዲያ ላይ ምናምን አንዳንድ ነገር ስላዩ በዚህ በዚህ ምክንያት ነው። ጓደኛዋም ገብታ እንደዚህ እንደዚህ ብላ አወራችኝ። ሁላቸውም አሁን እነዚህ የመጡት እንደዚህ አብረው ይኖራሉ ብለው ስላሰቡ ነው። እኔ ከኔ ጋር ምንም የሚያገናኘው ነገር የለም።
ባልሽ አይደለም እሱ? አልገባኝም። ጉድ ፈላ።
ጆከርዬ ሲጀመር ማለት ነው ጓደኛዬ ደውላ ልታስረዳት ባለትዳር አባት እንደሆነ።
ቆይ አንቺ እኮ ጨርሰሻል።
ጥያቄን ጠይቃታ። ቆይ እስኪ ጆከር፣ እኔ ለወርድ ነው ጥያቄ ጠይቂያት እወጣላችኋለሁ። ሳዲ እየሰማች ነው? ሳዲ ይሰማል?
የምፈልገው እዚህ ጋር ማለት ነው ጆከር ስማኝ፣ እኔ እዚህ ጋር መናገር አንደኛ
ከመናገርሽ በፊት ከመናገርሽ በፊት አንድ ጥያቄ።
ተረጋጊ እንጂ መጀመሪያ።
አንደኛ እየደውሉባት ነው። ቆይ እየደውሉባት ነው። አንቺ ምን ያክል ዋስትና አላት? ቆይ እስኪ እሱ ጋር የመኖር ማለት ዋስትናዋ ምንድን ነው? አልገባኝም። ይህችን ብቻ ጥያቄ።
አብሬ አልኖርም አለች እኮ፣ ባሌ አይደለም እያለች እኮ ነው፣ እየካደች እኮ ነው እሷም።
እና ውሽማዋ ነው ማለት ነው። የኒካ ባሏ አይደለም ማለት ነው ይሄ ልጅ። ስለዚህ ይሄን ነገር አሁን ይህችን ልጅ ነው እኛ መቅዲ ውጪ ሳዲ ጋር ነው ጉዳያችን።
አትበል ግን እኛንም ሌላ ነገር ውስጥ እንዳታስገቡ ሳዲ፣ እኛ በስነ ስርዓት ነው እየጠየቅናችሁ ያለን። ሌላ ነገር ውስጥ እንዳታስገቡ።
አሁን ወደ ሳዲ ነው ምን ያክል ነው ዋስትናዋ?
ሌላ ነገር ውስጥ የሚያስገባ ምን አለ?
የልጅ አባት ሚስት እንዳለው ልጅ እንዳለው እያወቀች ነው የገባችበት።
አሁን እሷ ጋር ይኸውልህ እሱ ጋር የምትኖር ከሆነ፣ አንድ ሴት ባሌ ብለሽ አብረሽው የምትኖሪ ከሆነ ሽንት ቤት አጥቦ ሐዋላ እልካለሁ ብሎ የወሰደውን ገንዘብ መመለስ አለበት። መልስ ብላ መጠየቅም መልስ ብላ መግፋትም አለበት። እናቴ ትሙት። ስለዚህ ኛቱ ስለ ሁለት ስለ ሌሎች አሁን አሻፈሬ ብለህ የኛው ነገር እንዳትጠየቅ ከወጣ ስለ ባልና ሚስትነት እዛው ጠይቅ። ስለ ገንዘቡ ጉዳይ ግን ደረሰኝ ምናምን ስላላቸው ጉሮሮህን ተይዘህ ትመልሳለህ።
ጆከር እኔ
አሰላሙ ይሄ ነው ሳሪያ፣ በስነ ስርዓት አውሪ።
እኮ እኔ መናገር የምፈልገው እኔ ስለ ህይወታቸው አላውቅም። እኔ ልጅ ወልዶ ከእሷ ጋር እንደተለያየ ነው የማውቀው። እኔ አላገባሁትም፣ ባሌ አይደለም።
ይኸውልሽ፣ በመጀመሪያ ደረጃ እኔን አዳምጪ። ስልክ የሚደውል ስልክ ኧረ ቆይ እባክሽ አዳምጪኝ።
በእምነት ደግሞ ማለት ነው በእምነት ደረጃ ደግሞ እሺ።
ይኸውልሽ አንድ ሰው አብረሽው ስትኖሪ አንቺ መዲያም ቤት ሰርተሻል።
እኔ እያልኩ እኮ ነው ጆከር፣ መጀመሪያ ስማኝ።
ባልሽ አይደለም?
አልተጋባንም አለች አይደለም አለች።
ባሌ አይደለም፣ እንተዋወቃለን። እነሱም እኔ እና እሱ እንደምንተዋወቅ ሲያውቁ በጣም ብዙ ነገር ሰርበውኛል፣ ብዙ ነገር ብለውኛል። እኔ ግን የልጁ እናት እስከሆነች ድረስ የሚመለከተኝ ነገር ስለሌለ እሷንም አልጠየኳትም፣ አላወራኋትም።
ያን ስለዛ አይመለከትሽም እኮ፣ ከመጣ ትቀበያለሽ። እኔ አሁን ባልሽ ነው አይደለም? እሱን ሁለተኛ መልሽልኝ።
አይደለም፣ እኔ ባሌ አይደለም፣ አብሬውም አይደለም የምኖረው። ስለ ገንዘቡም ስለምንም ስለምታወሩት ነገር አላውቅም። እኔ ራሴ
በቃ ባልሽ ምን አገባሽ? አያገባሽም። አዎ thank you።
አያገባኝም።
አሁን ነው አሁን በቃ ጨዋታ።
እንዲህ ያለቀ እሺ።
ታዲያ ባልሽ ካልሆነ እዚህ ጋር ምን ትሰራላችሁ? እንደዛ ሃይማኖትሽን ቀይረሽ ምናምን ባልሽ ካልሆነ ለምን እንደዛ
ምን አገባሽ? ታውቂኛለሽ አንቺ። እኔ እኮ ስለ እምነት
ይሄን ዕዳ ሲመጣብሽ ላለመክፈል ምናምን ነፃ ለመውጣት
ቆይ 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 እንዳትሰራደብ። ቆይ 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 መቅዲ መቅዲ እኛ ይዘናታል። አንቺ ዝም በይ መቅዲ፣ አያገባሽም። በቃ።
መናገር እፈልጋለሁኝ። እኔ እምነቴን የቀየርኩት እሱንም 5 ወር 6 ወር ነው። እኔ 2 ዓመት ሙሉ ትምህርት ተምሬ ነው እምነቴን የቀየርኩት። ይሄን ነገር ደግሞ ሁሉም ሰው እንዲያውቅ እፈልጋለሁ። እኔ ወንድ እዚህ ላይ አንድ እዚህ ምድር ላይ አንድ ወንድ አይደለም ያለው፣ ገባሽ? እኔ እንዳንቺ ወንድ ብርቅ አይደለም። ሽማግሌ ያለከው
ሳዲ።
ጆካ አንዴ ቆይ፣ አንድ ጊዜ፣ አንድ ጊዜ መቅዲ ዝም በይ።
ተው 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 ተው። ኧረ አንድ አይነት እኮ እኛ እህቶቻችን እኮ ናቸው። ይቅርታ ሳዲ፣ አሁን አንቺን እኛ የጠየቅንሽ እነሱም የመጡበትን ነገር እሱም እንዲገባ አደረግሽ። Okay እንትና አንቺን ስንጠይቅሽ ባሌ አይደለም ካልሽ ባልሽ ካል አይደለም ምንም የሚያስጠይቅሽ ነገር የለም። መሳረቅ መዛረር ትችላላችሁ። ግን ባልሽ የ80 የኒካ ባልሽ እና የ80 ባልሽ ካልሆነ በምን ጉዳይ እኛ ልንጠይቅሽ እንችላለን?
አብራችሁ እንትን ላይ የሆነ ፎቶ አይቻለሁ። ያንም ነገር አንድ እንግዲህ ራስሽ በውስጥሽ ያውቃል። ወይ ጥያቄ ስንጠይቅሽ ወይ እዲያ ሲመጣበት ወይ ነውር አለበት ብለሽ ስለ ባልና ሚስቶቹ ስለነበራቸው ወጭ እዛው ይጨርሱ። ሳውዲ አረቢያ ሁኖ ግን ስለወሰደው ገንዘብ እኛ አይመለከተንም። እኛም የፈለግነው ትልቁ ለሱ ነው። ይህን የእነሱን ጉዳይ ከጨረሱ በኋላ በውስጥ እኛ ጋር የምንጠይቀው ይህንን ነው። አንቺ ደግሞ መዳም ቤት አሳልፈሻል። አሁን እኛ ጥያቄ የጠየቅንሽ ባልሽ ከሆነ አብረሽው የምትኖሪ ከሆነ ገንዘቡን እንዲመልስ አድርጊ። ሌላ ነገር ወዘበሬታ ምናምን አያስፈልግም። ይህን ስንጠይቅሽ ባሌ አይደለም አልሽ። መቅድዬ ባሉ አይደለም መቅዲ ተዋርደናል።
ወይ ወይ
Mute አድርጊ እስኪ አንቺኛዋ።
እሺ።
ቀጥይ።
ማለቴ ባሌ አይደለም ምናምን የምትለው እሺ፣ ባሏ ካልሆነ ለምን እንደዛ ተጠመቅኩ ብላ ምናምን፣ እኔ ችግር የለውም ትውሰደው። ይሄ እኮ እንደ ማስቲካ የተፋሁት ነው። ግን እንደዚህ አላቅም ታውቃለች። ጓደኛዬ ልታስረዳት ስትሞክር ካላወቀች አላቅም ነበር እንደዚህ ነው እንደ ባለ
ሆነ mute አድርግ ላውራ። እኔ ስለ እምነት ማውራት እፈልጋለሁ።
በመካከል እኮ እየጠፋሽብን እየተመከርሽ እኮ ነው የምትመጪ።
አይ ሳዲ፣ አይ ስለ እምነት አናስተናግድም።
አምባገነናል። ሁለታችሁም እህቶቻችን ናችሁ። እኛ ሌላ ቦታ ሚዲያችሁ እንድትሰዳደብ መጥፎ እንድትነጋገሩ አንፈልግም። ወላሂ።
ጆከር ይኸውልህ እዚህ ጋር ስለ ወንድ ምናምን ችግር የለውም። ስለ እምነት ስለሆነ እያወራች ያለችው mute አድርግ። እኔም መናገር እፈልጋለሁ።
አይደለም የገባሁት ገንዘብ
ወደ እምነት አትሂዱ። ቆይ አንዴ መቅዲ፣ አንድ ጊዜ ጆከር፣ አንድ ጊዜ፣ አንድ ጊዜ ከይቅርታ ጋር።
እኔ ስለ እምነት ማውራት
ሳዲ አንድ ጊዜ።
Tap tap አድርጉ ሌሎች።
ሳዳ አንድ ጊዜ ከይቅርታ ጋር mute አድርጊ። ከይቅርታ ጋር አንድ ሰው እንዳያወራ። ኤልሳ እኛውን ስለ እምነት አልሄድንም። ጉዳዩን ወደ እምነት አትውሰጂው። መቅዲ No, wait, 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 ኤልሳ፣ አሁን እኛ የጠየቅንሽ ባለቤትሽ ነው አይደለም?
ወስደውታል እነሱ
አይደለም አላውቀውም ብለሻል። ስለዚህ
ይኸውልህ ተያይዟል፣ ከእምነት ጋር ተያይዟል። ጆከር mute አድርግ።
ይሄ
እኔ ስጠመቅ ነው ገባህ?
ቆያችሁስ? እሺ ሁላችሁም አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እንከባበርና እናውራስ። የኔ እናቶች፣ ከዛ ትልቁ ነገር ምናልባት ሁላችሁም የኛው ልጆች ናቸው።
ጆከር ስማኝ፣ እኔ ዛሬ ስጠመቅ ነው እነዚህ ልጆች የመጡት ገባህ?
እሺ፣ አዳምጪ፣ አዳምጪ።
እኔ ለምን እንደተጠመቅኩ መናገር እፈልጋለሁ።
ሳዲያ፣ ሳዲያ፣ እሺ፣ አንዴ አንቺ ነሽ እኮ የምትወዘ እዩ ቁም ነገር እያወራ እድል ተሰጥቶሽ ስታወሪ ስልክ አንስተሽ ትሄጃለሽ።
እሺ፣ እኔ ሲጀመር ማውራት የምፈልገው
አዳምጪ፣ መጀመሪያ አዳምጪ። ከሱ ጀምሪና ሃይማኖትሽንስ ወደዛ የቀየርሽበትን ከእሱም ጋር ግንኙነት እንደሌለሽ ነገ መከሰስ ስለሌለብሽ እዚህ ላይ አጣርተሽ መውረድ ትችያለሽ። ከዚህ መካከል ለእሷ የምታነሳው ጥያቄ ካላት ታነሳለች። ቀጥይ እሺ።
እኔ ስለ እምነት አሁን እኔ እምነት ስለቀየርኩኝ በእሷ ብቻ አይደለችም፣ በጣም ብዙ ሰው ከእሱ ጋር እያይዘውታል። ይህንን ነገር ደግሞ እኔ ህዝብ እንዲያቀልኝ እፈልጋለሁኝ። እኔ ከእሱ ጋር ከጀመርኩኝ በኋላ አይደለም። እኔ የዛሬ 2 ዓመት ጀምሬ ስለ ሃይማኖት ተምሬ ጠይቄ ነው እዚህ ደረጃ የደረስኩት። እኔ ዛሬ
ከእሱ ጋር ከጀመርኩ አይደለም።
አዎ፣ እሱ ጋር ከጀመርኩ እሱ ጋር እናወራለን፣ እንተዋወቃለን፣ ፎቶ አለን፣ ተነስተናል። አዎ፣ ግን እኔ ባሌ አይደለም አብረን አይደለም።
አልሆንም አላልሽም። ባሌ አይደለም አብረን አይደለም አላልሽም።
አብረን አይደለም የምንኖረው።
አሁን እኮ ነገሩ ተምታታብሽ። አብረን አይደለም ብለሽ ስታብ ከጀመርኩ በኋላ አይደለም አልሽ። እሺ
እሱ ጋር እንደምንተዋወቅ እኮ አልካድኩም። እኔ ክጃለሁ፣ እንተዋወቃለን። ባልሽ ነው ወይ ስትለኝ ነው ባሌ አይደለም አብሬው አይደለም የምኖረው ብያለሁ።
እሺ።
እንተዋወቃለን። እሱ ጋር የምንተዋወቀው በቅርብ ጊዜ ነው። እኔ እምነቴን መቀየር የፈለግኩት መማርም የፈለግኩት የዛሬ 2 ዓመት ነው። እምነቴን የቀየርኩት እኔ በእሱ ምክንያት አይደለም። እኔ ዛሬ ላይ ክርስቲያን ኦርቶዶክስ ሁኜ ስመጣ ነው ይሄ ሁሉ ነገር የመጣው። ያ ነገር ደግሞ አይመለከተኝም። እኔ መናገር የምፈልገው ስለ እምነት ነው። ማንም ሰው እንዲናገረኝ አልፈልግም።
ቆይሽ ቆይሽ፣ ተይ።
እኔ እኮ የመጣሁትኝ ስለ አንቺ እምነት ላወራ ሳይሆን ገንዘብ
ሃይማኖት የፈለግሽው መያዝ መብትሽ ነው። አሁን ሌላ ሃይማኖት ጸብ እንድነሳ አታድርጊ። አንድ ግለሰብ ነሽ፣ እሱንም ወደሽ ይሁን ምንም ወደሽ ይሁን እኛ በምንኖርበት አንቺም በመጣሽበት አካባቢ ላይ ሙስሊምም ክርስቲያንም አንዱ ነው አብሮ ነው የሚጓዘው። የፈለግሽውን እምነት መያዝ መብትሽ ነው።
ጆከር ሲጀመር እኮ ይህንን ማብራራት አሁን እሷ መጠቀም የፈለገችው ህዝብ እንዲያዝ ይህንን መዝጋት አለብን።
ቆይ፣ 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 ልንገራት። አዳምጪ፣ አዳምጪ፣ አዳምጪ።
እኔ መዝጋት እፈልጋለሁ። እኔ ስለ እምነቴ
መዝጋት ትፈልጊያለሽ አይደል? አዳምጪ። ና ና፣ ወደ ሌላ ነገር። አማራ ነሽ አይደል?
አማራ ነሽ አይደል? አማራ ክልል ስታድጊ አንቺ ሁለቱ ነው የሚኖረው። አዳምጪ፣ መብትሽ ነው። የፈለግሽውን እምነት የመያዝ፣ የፈለግሽውን እምነት የመቀየር፣ በሳምንት መቀየር መብትሽ ነው።
አልፈልግም።
አቦ ፖዛ እየተመከልሽ ነገር ይዘሽ አትምጪ። በስነ ስርዓት ታወሪ፣ እንደ በስነ ስርዓት ታወሪ። ሌላ ጣልቃ ውስጥ እንዳትገቢ። አዳምጪ። ሌላ ጠነቃቅላለሁ የሚባል ጨዋታ የለም። ግለሰብ ነሽ። በሳምንትም በወርም መቀየር ትችያለሽ ሃይማኖትሽ። እኔ ስለቀየርኩ ነው ችግራቸው። ማን ነው? አንቺ ሄድሽ ሼክ ነሽ፣ ኡስታዝ ነሽ። ማንኛው ኡስታዝ ነሽ አንቺ?
ጆከር አውቀው ነው የሚደውሉት።
እዳውን ላለመክፈል ነው እንደዚህ የምትሆነው። እዳውን
አሁን አንቺ ባልሽ እንደሆነ ትላንትናም ባልሽን ሸምጥጭ አያገባንም። ግን ወደ ሃይማኖት እኔ ስለቀየርኩ ሙስሊሞች ነኩኝ፣ እኔ ስለሄድኩኝ እንትን ኦርቶዶክስ እዛም ብትሄጂ ለራስሽ ህይወት እንጂ የምታተርፊያቸው ነገር ከሙስሊሙ ወደዛ ብትሄጂ የምታተርፊው ነገር
ከእሱ ጋር እንዳገናኙት አልፈልግም። እየነገርኩህ እኮ ነው። እኔ ዛሬ
ጣርተሽ መውረድ የምትፈልጊው አዳምጪ። አንቺ እኔ እዩ አቦ በቃ ውጭ በእናትሽ አንቺ ልጅ እኔ ደሜን እንዳታፈዩ ወይ ፖዛ አታርጊ። አዳምጪኝ፣ ሀሳባችንን እንጨርስ። በቃ ውጭ እንዳትመጪ። ጭራሽ ህዝብ ከህዝብ ጋር የሚያነካካ ነገር፣ ሁለት እምነት የሚያነካካ ነገር ትና በአንቺ የተነሳ ሌላ እንትን ነገር ይመጣል እንጂ ባልሽ ካል አይደለም ልታደርግ ሄድሽ እዛ። አሁን ክስ ሲመጣበት ነው እንደምትመጪ። አንቺ ደግሞ በእናትሽ በአንድ ስልክ ግቢ፣ በአንድ ሁለት ስልክ ተቀምጠሽ አንድ ስልክ ላይ አውሩ። ይህ ሰው በሽታ ነው የምታመጡት። እኛ በመጀመሪያ ደረጃ አንድ ሰው ሃይማኖቱን የፈለገውን ሃይማኖትን መቀየር መብቱ ነው። በስርዓት አውሪ። አንድ ጊዜ post ታደርጊያለሽ፣ ሌላ ሌላ ወዘበሬታ ወዘበሬታ ይዘሽ ትመጫለሽ። ለምን እንደዛ ይሆናል? መብትሽ ነው። ማንም የሚቃወምሽ ሰው የለም። ፎቶ አብረሽ የተነሳሽ ራስሽ ህዝብ ተነሽ አላለሽ፣ ኦርቶዶክስ ተነሽ አላለሽ፣ ሙስሊም ተነሽ አላለሽ። ማንም ከሙስሊም ወደ ክርስቲያን ሄድሽ thank you ሁሉም ይቀበልሻል። ተመልሰሽ ብትመጭም ሃይማኖትሽ ነው ይቀበሉሻል። ከዚህ ውጭ ማንም የማንም ጥላቻ የለበትም። ሌላ ነገር እንድታነሱና ሌላ ነገር እንድታስነሱ አንፈልግም። እኛ ይህን ነገር በመፍራት ነው። ሀሳብሽን ጠቅለል አድርገሽ ተናገሪ። ወደዛ ስለሄድኩ ነው። No፣ ይሄ ሌላ ነገር ያመጣል። አውሪ ብለን ስንሰጥሽ እድል ቆይተሽ ስልክ አንስተሽ ጢው ጢው ብለሽ ተመልሰሽ ትመጫለሽ።